ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ሊቨርፑሎች የቱሉስ ተጫዋች የሆነውን ቻርሊ ክሪስዌልን እየተከታተሉት ይገኛሉ እየተባለ ነው። እንደዚሁም በሮድሪጎ ዙሪያም በቀጣይ ቀናቶች ውስጥ አዲስ ነገሮች ሊፈጠሩ ይችላሉ እየተባለ ነው። ፍሬድሪኮ ኬዛንም የተመለከተ ጉዳይም አለን። ኦዌን ቤክንም አሌክሳንደር ኢሳቅንም በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆይ በአክብሮት ጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ መረጃዎች እንገባለን። በመጀመሪያ የምንመለከተው ፍሬድሪኮ ኬዛን የተመለከተውን ዘገባ ይሆናል። ከጥቂት ቀናት በፊት እንግዲህ በሰራሁላችሁ ፕሮግራም መሰረት ሰባት ክለቦች ፍሬድሪኮ ኬዛን ለማስፈረም ፍላጎት እንዳላቸው ተዘግቦ እንደነበር ነግሬያችሁ ነበረ። ከነዚህ ሰባት ክለቦች መካከል ስድስቱ የሚገኙት በጣሊያን ነው። አንደኛው አትሌቲኮ ማድሪድ ነውና ከነዚህ ስድስት የጣሊያን ክለቦች መካከል እንግዲህ አንደኛው ከኬዛ representative ኦች ጋር ወይም ተወካዮች ጋር ግንኙነት አድርጓል እየተባለ ይገኛል። ይህንን ዘገባ ይዞልን የወጣው ካች ኦፍሳይድ ነው። እንደ ካች ኦፍሳይድ ዘገባ ከሆነ እንግዲህ ኤሲ ሚላኖች ከፍሬድሪኮ ኬዛ ተወካዮች ጋር ግንኙነት አድርጓል እየተባለ ይገኛል። ይህ ተጫዋች እንግዲህ የሊቨርፑል ሙሉ squad ለቅድመ ውድድር ዝግጅት ወደ ሆንግ ኮንግና ጃፓን በሚያመሩበት ሰዓት እንግዲህ አብሯቸው አልተጓዘም። ይህንን ተመልክቶ እንግዲህ ፋብሪዚዮ ሮማኖ ምናልባትም ሊሸጥ የሚችልበት chance ስላለ ነው አብሯቸው ያልተጓዘው ብሎ ነበርና አሁን ላይ በወጡት ዘገባዎች መሰረት እንግዲህ ኤሲ ሚላኖች ይህን ተጫዋች ለማስፈረም ግንኙነት አድርጓል ከተወካዮቹ ጋር። ተወካዮቹን ካነጋገር በኋላና ተጫዋቹ ፈቃደኛ ከሆነ እንግዲህ ቀጥታ ግንኙነት የሚያደርጉት ከሊቨርፑል ጋር ይሆናል ተብሎ ነው የሚጠበቀው። ሌላኛው የምንመለከተው ዘገባ ደግሞ ኦዌን ቤክን የተመለከተውን ይሆናል። ትናንትናና ከትናንትና ወዲያ በወጡት ዘገባዎች መሰረት እንግዲህ ይህ ተጫዋች በዚህ የክረምቱ የዝውውር መስኮት ሊቨርፑልን ሊለቅ የሚችልበት chance አለ እየተባለ ይገኛል። በቋሚ ዝውውር ይሁን በውሰት ውል የሚለው ነገር ግን እስካሁን ድረስ አልተረጋገጠም። ምክንያቱም በሁለቱም በኩል እንግዲህ ይህን ተጫዋች ማስፈረም የሚፈልጉ አሉ። እንደ ዘ ቴሌግራፍ ዘገባ ከሆነ እንግዲህ ደርቢ ካውንቲ ይህንን ተጫዋች በውሰት ውል መውሰድ ይፈልጋል ነው እየተባለ የሚገኘው። ይህ ተጫዋች እንግዲህ ኮንትራቱን ሊያልቅ በጣም ተቃርቧልና ሊቨርፑሎች ይህን ተጫዋች በውሰት ውል የሚሸጡት ከሆነ እንግዲህ ምናልባትም ኮንትራቱን ካራዘሙለት በኋላ ነው የሚሆነው ተብሎ የሚጠበቀው። እንደዚሁም ደግሞ እንደ ዴቪድ ኦኮፕ ዘገባ ከሆነ ደግሞ ሬንጀርሶችም ይህንን ተጫዋች ለመውሰድ ፍላጎት አሳይቷል ነው እየተባለ የሚገኘው። ሬንጀርሶች ይህን ተጫዋች ለመውሰድ የሚፈልጉት ደግሞ በቋሚ ውል ዝውውር ነው እየተባለ የሚገኘውና ለዚህ ተጫዋች እስከ 7 ሚሊዮን ፓውንድ ድረስ ለመክፈልም ዝግጁ ናቸው እየተባለ ይገኛል። ሊቨርፑል ግን ከዚህ ተጫዋች ቢያንስ ቢያንስ 10 ሚሊዮን ፓውንድ ማግኘት ይፈልጋል ነው እየተባለ የሚገኘው እና የዚህ ውሳኔ የሚሆነው እንግዲህ ተጫዋቹ ላይ ይመስለኛል። በሊቨርፑል መቆየት ይፈልጋል ወይስ በቋሚነት ወደሚጫወትበት ክለብ ማምራት ይፈልጋል የሚለውን ነገር እንግዲህ መወሰን ያለበት ይመስለኛል። ምክንያቱም እንግዲህ በሊቨርፑል መቆየትና ራሱን ማሳየት የሚፈልግ ከሆነ ኮንትራቱን በማራዘም በውሰት ውል በመሄድ ከዛ በኋላ እንግዲህ ቀጣይ በሊቨርፑል እድል እንዲሰጠው ጥረት ማድረግ ነው የሚጠበቅበት። ካልሆነም እና ደግሞ በቋሚነት መጫወት እፈልጋለሁ የሚል ከሆነ ደግሞ የሬንጀርስ ጥያቄን መቀበል ያለበት ይመስለኛል። ሊቨርፑሎች ግን ይህን ተጫዋች ቢያቆዩት እኔ በግሌ ደስ ይለኛል። ምክንያቱም በጣም ብዙ ተሰጥኦ ያለው ተጫዋች ነው። ለወደፊቱ ለሊቨርፑልም ከፍተኛ ጥቅም መስጠት የሚችል አቅም ያለው ተጫዋች ነው። እንደዚሁም ደግሞ በግራ ክንፍ ተከላካይነት እንደ መጫወቱ መጠን ምናልባትም ሊቨርፑሎች በዚህ የክረምቱ የዝውውር መስኮት ከሲሚካስና ከሮበርትሰን አንዱ ቢወጣ በእርግጠኝነት በቀጣይ የክረምቱ የዝውውር መስኮት ሌላኛው መውጣቱ አይቀርምና ለረዥም ጊዜ ከሚሎስ ኬርኬዝ ጋር መፎካከር የሚችል ተጫዋች ነው። ገና ደግሞ 22 ዓመቱ እንደመሆኑ መጠን ምናልባትም ለሊቨርፑል ለቀጣይ 10 ዓመታት እንግዲህ ማገልገል የሚችል ተጫዋች ነውና ሊቨርፑሎች ቢያቆዩት በጣም ደስ የሚለኝ ተጫዋች ነው። ሌላኛው የምንመለከተው አሌክሳንደር ኢሳቅን የተመለከተውን ዘገባ ይሆናል። አሁን ላይ እየወጡ ባሉ ዘገባዎች መሰረት እንግዲህ ተጫዋቹ በብቻውን ሆኖ ልምምድ እየሰራ እንደሆነ እየተነገረ ነው የሚገኘው። በእርግጥ ለቅድመ ውድድር ዝግጅት ከቡድኑ ጋር አብሮ ተጉዟል። ነገር ግን ደግሞ ይህ ብቻውን ልምምድ መስራቱን እንግዲህ ምናልባትም ከኒውካስል ዩናይትድ የመልቀቅ ፍላጎት እንዳለው የሚያመለክት ነው የሚሉ አንዳንድ መረጃዎች እየወጡ ይገኛሉ። በተጨማሪም ደግሞ ግራም ቤሊ ይዞት በወጣው ዘገባ መሰረት ኒውካስል ዩናይትዶች የዚህ ተጫዋች ውልን ማራዘም ይፈልጋሉና በሳምንታዊ ደሞዝ ደግሞ እስከ 200 ሺህ ፓውንድ ድረስ ለመሄድም ፈቃደኛ ናቸው እየተባለ ይገኛል። ነገር ግን ሌሎች መረጃዎች በወጡት መሰረት ደግሞ ተጫዋቹ በሳምንት እስከ 300 ሺህ ፓውንድ ድረስ ይፈልጋል ነው እየተባለ የሚገኘው። ኒውካስል ዩናይትዶች ይህንን ያህል ገንዘብ ለዚህ ተጫዋች ይከፍሉታል ወይ የሚለው ነገር በጣም ትልቅ ጥያቄ ነው። ምናልባትም ይህ ጥያቄው እንግዲህ ከኒውካስል ዩናይትድ እንዲወጣ ሊያስገድድ የሚችልበት ሁኔታ ሊፈጠር ይችላል ነው እየተባለ የሚገኘው። ምክንያቱም በጣም ከፍተኛ ገንዘብ ነው 300 ሺህ ፓውንድ ከፍተኛ ገንዘብ መሆኑ ብቻ ሳይሆን እሱ ይህን ያህል ከተከፈለው ሌሎቹም ደግሞ የእሱን ያህል ወይም ደግሞ ለእሱ የሚቀርብ ገንዘብ ይከፈል ማለታቸው አይቀርምና የ team spirit ኡን ራሱ ሊበክል የሚችል አይነት ገንዘብ ነው እየተከፈለ የሚገኘው ከሌሎች አንጻር ስንመለከተውና ኒውካስል ዩናይትዶች ይህን ይቀበሉታል ወይ አንድ ጥያቄ ነው። ካልተቀበሉትስ ቀጣይ ውሳኔው ምንድን ነው የሚሆነው?
በዚህ የክረምቱ የዝውውር መስኮት መሸጥ ወይስ ኮንትራቱን ሳያራዝሙለት ለቀጣይ 2-3 ዓመታት በዛው እንዲቆይ ማድረግ ነው ፍላጎታቸው የሚለው ነገር እንግዲህ አብረን የምንመለከተው ጉዳይ ይሆናል። ሌላኛው የምንመለከተው ደግሞ ቤን ጃኮብስ ይዞት የወጣውን ዘገባ ይሆናል። እንደ ቤን ጃኮብስ ዘገባ ከሆነ እንግዲህ በሮድሪጎ ዙሪያ በቀጣይ ቀናቶች ውስጥ አዲስ ነገሮች ሊፈጠሩ ይችላሉ እያለን ይገኛል። በዘገባው አያይዞ ምንድን ነው ያለው? በዚህ ሰዓት በሪያል ማድሪድ ቤት ምንም አዲስ ነገር የለም እና አሁን ባለው ነገር የሚቆይ ከሆነ ሮድሪጎ ከሪያል ማድሪድ ቤት ልውጣ ማለቱ አይቀርም። ልውጣ ካለ በኋላ ደግሞ በጣም ብዙ ነገሮች በፍጥነት ይካሄዳሉ ተብሎ ነው የሚጠበቀው። እንደሚታወቀው እንግዲህ ሊቨርፑሎች እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸውና ሪያል ማድሪድን መልቀቅ እፈልጋለሁ ካለና ከተረጋገጠ ሊቨርፑሎች በቀጥታ ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ ተብሎ ነው የሚጠበቀው። ከዚህ በፊት በወጡት መረጃዎች መሰረትም እንግዲህ ሊቨርፑሎች ከሪያል ማድሪድ ሰዎች ጋር እንግዲህ ቀጥታ ባልሆነ ነገር ተገናኝተዋል ነው እየተባለ የሚገኘውና በዚህ ተጫዋች ዙሪያ እንግዲህ አነጋግረዋቸዋል የሚሉ አንዳንድ መረጃዎች ሲወጡ ነበር። ነገር ግን ደግሞ ምንም አዲስ ነገር የተፈጠረ ነገር የለም። እስካሁን ድረስ ምንም አይነት formal የሆነ ጥያቄ አላቀረቡላቸውም። ሪያል ማድሪዶችም ከሮድሪጎ ጋር ንግግር እያደረጉ ነው የሚገኙት። እስካሁን ባለው መረጃ ሮድሪጎ ሪያል ማድሪድን መልቀቅ እንደሚፈልግ ነው እየተነገረ የሚገኘው። በተለይ ደግሞ ዣቪ አሎንሶ ከመጣ በኋላ ያደረጋቸውን ሁሉንም ጨዋታዎች እንግዲህ በቋሚነት የጀመረበት ምንም አይነት ጨዋታ የለም። ተቀይሮ ነው እየገባ ሲጫወት የነበረው። በተለይ የክለቦች የዓለም ዋንጫ ላይ እንግዲህ በጣም ጥቂት የሚባሉ ደቂቃዎችን ነው የተጫወተው እና ዣቪ አሎንሶም በዛ ዙሪያ በሰጠው አስተያየት ምንድን ነው ያለው? ከ tactical point of view ነው ብዙ ጨዋታውን ያልተጫወተ ነው ሲል የነበረውና ምናልባትም ያ ነገር እንግዲህ ሪያል ማድሪድን እንዲለቅ ሊያደርገው ይችላልና ሪያል ማድሪድን የሚለቅ ከሆነ ደግሞ ሊቨርፑሎች ይህን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው፣ ከፍተኛም ስራም ይሰራሉ ነው እያለን የሚገኙና በቀጣይ ቀናቶች ውስጥ ልክ እንደተረጋገጠ እንግዲህ አዲስ ነገሮች የመፈጠር chance ኣቸው በጣም ሰፊ ነው ነው እያለን የሚገኘው። እንደሚታወቀው ከዚህ በፊት በወጡት መረጃዎች መሰረትም እንግዲህ ሪያል ማድሪዶች ከዚህ ተጫዋች 100 ሚሊዮን ዩሮ ይፈልጋሉ ሲባል ነበረ። ነገር ግን ቤን ጃኮብስ እንደተናገረው ከሆነ ምናልባትም ይህ ተጫዋች በ90 ሚሊዮን ዩሮ የመገኘት chance ኡ በጣም የሰፋ ነው ነው እያለን የሚገኘውና ሊቨርፑሎች እንግዲህ ይህንን ተጫዋች ለማስፈረም 90 ሚሊዮን ዩሮ ሊያወጡ ይችላሉ። ነገር ግን እዚህ ላይ አንድ ማተኮር ያለብን ምንድን ነው፣ ቤን ጃኮብስ እንደተናገረው ከሆነ ይህ ሁላ ነገር የሚፈጠረው የዲያዝ ሁኔታ ከለየለት በኋላ ነው ነው እያለን የሚገኘው። እንደሚታወቀው በዚህ የክረምት የዝውውር መስኮት ሉዊስ ዲያዝ ሊቨርፑልን መልቀቅ እፈልጋለሁ ነው እያለን የሚገኘው። ወይ ኮንትራቴን አራዝሞ ካልሆነ ደግሞ ሊቨርፑልን መልቀቅ እፈልጋለሁ ብሏል። እንደሚታወቀው ደግሞ ባየር ሙኒኮች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸውና በቅርቡም እንግዲህ ሁለተኛ ጥያቄ የሚጠይቃሉ ተብሎ ነው የሚጠበቀው። ሁለቱም ክለቦች ስምምነት ላይ እንደሚደርሱ እንግዲህ ተስፋ አድርጓል። ሊቨርፑሎችም የሚፈልጉት ገንዘብ እንደሚቀርብላቸው ተስፋ አድርገዋል። ባየር ሙኒኮች ያንን ገንዘብ ያቀርቡላቸዋል የሚለው ነገር ትልቅ ጥያቄ ነው። ነገር ግን ሁለተኛ ጥያቄ ለማቅረብ ተዘጋጅተዋል። ቀዳሚ ምርጫቸውም ሉዊስ ዲያዝን ማስፈረም እንደሆነ እንግዲህ በተለያዩ መረጃዎች ሲወጡ ነበረ። ነገር ግን ሉዊስ ዲያዝን ማስፈረም የማይችሉ ከሆነ ማሊክ ፎፋናን ለማስፈረም ከፍተኛ ጥረት ያደርጋሉ ነው እየተባለ የሚገኘው። ከዛ በኋላ ነው እንግዲህ ሉዊስ ዲያዝ ከሊቨርፑል ከለቀቀ ሊቨርፑሎች ሮድሪጎ ለማስፈረም ጥረት የሚያደርጉት እየተባለ ይገኛል። ምናልባት ግን እዚህ ላይ አንድ ማየት ያለብን ምንድን ነው፣ ሮድሪጎ ሪያል ማድሪድን መልቀቅ እፈልጋለሁ ካለና ሊቨርፑሎች እሱን ለማስፈረም ጥረት የሚያደርጉ ከሆነ ምናልባትም ሊቨርፑሎች ባየር ሙኒኮች ያቀረቡትን ሂሳብ ሊቀበሉ የሚችሉበት chance ሰፊ ነው። ምንም አይነት ቅድመ ሁኔታ ሳያስቀምጡ በቃ ሁለተኛውን ጥያቄ በቀጥታ ሊቀበሉ የሚችሉበት chance አለ። ካልሆነ ደግሞ ሊቨርፑሎች በቀጣይ አመት ሉዊስ ዲያዝን የማይለቁት ከሆነና ሮድሪጎን የሚያስፈርሙ ከሆነ ምናልባትም ሉዊስ ዲያዝ የ9 ቁጥር ቦታውን cover የሚያደርግበት chance በጣም የሰፋ ሊሆን ይችላል ብዬ አስባለሁ። እንደሚታወቀው ቅድም እንደነገርኳችሁ እንግዲህ የሊቨርፑል ሌላኛው ተመራጭ የሚሆነው ማሊክ ፎፋና ነው። ባየር ሙኒኮችም ይህን ተጫዋች ማስፈረም ይፈልጋሉ። ብዙ ክለቦች ማሊክ ፎፋናን ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘውና ምናልባትም ሊቨርፑሎች ፌዴሪኮ ኪዬዛ የሚወጣ ከሆነ ያንን ቦታ በማሊክ ፎፋና ለመተካት ፍላጎት አላቸው የሚሉ አንዳንድ መረጃዎች እየወጡ ነው የሚገኙት። ያ ምን ያህል እውነት ነው የሚለው ነገር እንግዲህ በቀጣይ የምንመለከተው ጉዳይ ይሆናል። በስተመጨረሻ የምንመለከተው ጊቭሚ ስፖርት ይዞት የወጣውን ዘገባ ይሆናል። እንደ ጊቭሚ ስፖርት ዘገባ ከሆነ እንግዲህ ሊቨርፑሎች የቱሉስ ተጫዋች የሆነውን ቻርሊ ክሮስዊልን እየተከታተሉት ይገኛሉ እያለን ነው። ይህ የ22 ዓመት ወጣት ተጫዋች እንግዲህ ባለፈው ዓመት በጣም የሚያስደንቅን ጊዜ ከቱሉስ ጋር ማሳለፍ ችሏል። ያም ብቻ ሳይሆን ከእንግሊዝ የ21 ዓመት በታች ቡድን ጋርም በመሆን የአውሮፓ ከ21 ዓመት በታች ውድድርን ማሸነፍም ችሏል። ከኤሌት ጋር በመሆንም እንግዲህ በተከታታይ ዓመት ሁለት ጊዜ ይህንን ዋንጫ ያሸነፈ ሶስተኛው ሰው መሆንም ችሏልና ድንቅ የሚባልም ተጫዋች ነው። ያንንም ተመልክተው እንግዲህ ሊቨርፑሎች እየተከታተሉት ይገኛሉ። ይህ ተጫዋች እንግዲህ ባለፈው ክረምት የዝውውር መስኮት ነበረ ወደ ቱሉስ ያመራው ከሊድስ ዩናይትድ ማለት ነው። እና አሁን ደግሞ ሊቨርፑሎችም ይህንን ተጫዋች ለማስፈረም ፍላጎት አሳይተዋል እየተባለ ይገኛል። በተለይ እንደሚታወቀው ጀራል ኳንዛ ሊቨርፑል መልቀቁ አይዘነጋምና ሊቨርፑሎች በዚህ ሰዓት ማርክ ጌይን ማስፈረም ይፈልጋሉ። ነገር ግን የማርክ ጌይ ጉዳይ የማይሳካ ከሆነ ይህንን ተጫዋች ለማስፈረም ፍላጎት አላቸው እየተባለ ይገኛል። በእርግጥ እዚህ ላይ ማንሳት ያለብን ምንድን ነው? ይህን ተጫዋች ሊቨርፑሎች ቢያስፈርሙት ራሱ ማርክ ጌይን ከማስፈረም ወደ ኋላ አይሉም ነው እየተባለ የሚገኘው። በዚህ የክረምቱ የዝውውር መስኮት ማርክ ጌይን ማስፈረም ባይችሉ በቀጣይ አመት ማርክ ጌይን በነፃ ለማስፈረም ፍላጎት አላቸው። በተለይ ደግሞ ጆ ጎሜዝ ወይም ደግሞ ኢብራሂም ኮናቴ ከሊቨርፑል የመልቀቅ chance ኣቸው በጣም የሰፋ ነው። በዚህ ክረምት የዝውውር መስኮት ባይሆን ራሱ በቀጣይ አመት በሚኖረው የክረምት የዝውውር መስኮት ወይ ጆ ጎሜዝ ይለቃል፣ ወይ ኢብራሂም ኮናቴ ይለቃል፣ ወይም ደግሞ ሁለቱም ሊለቁ የሚችሉበት chance አለ። እንደሚታወቀው ኢብራሂም ኮናቴ እስካሁን ድረስ ውሉን አላራዘመምና በቀጣይ አመት በነፃ የመውጣት chance ኡ በጣም የሰፋ ነው። እንደዚሁም ጆ ጎሜዝ ደግሞ በቀጣይ season ጉዳቶች የሚደጋገሙበት ከሆነ ከሊቨርፑል ይለቃል ተብሎ ነው የሚጠበቀውና ምናልባትም ሊቨርፑሎች ሁለቱንም ተጫዋቾች ሊያጡ የሚችሉበት chance አለ። ማርክ ጌይም እንግዲህ ለሊቨርፑል ቀዳሚው ተመራጭ ሆኖ ነው እስካሁን ድረስ እየቀጠለ የሚገኘው። ነገር ግን ቻርሊ ክሮስዌልንም ለማስፈረም ፍላጎት አላቸው። በዚህ ሰዓት አንድ እየታመነ ያለው ነገር ምንድን ነው? ሊቨርፑሎች እንግዲህ አንድ ወጣት ተከላካይ ተጫዋች ማስፈረም ይፈልጋሉ ነው እየተባለ የሚገኘው። ከዚህ በፊት ከሊቨርፑል ጋር ስማቸው የተያዙትን ተጫዋቾች ብንመለከት ራሱ ያንን ነገር የሚያስመለክተን ይመስለኛል። እነዚህ ተጫዋቾች አሁን እነ ዲን ሂውሰን፣ ሌኒ ዮሮ ከሊቨርፑል ጋር ስማቸው እየተያዘ ነው የሚገኘው። እንደዚሁም በጣሊያን ክለብ ውስጥ እየተጫወተ የሚገኘው ራሱ ከሊቨርፑል ጋር ስሙ እየተያዘ ነው። እነዚህ እንዳለን ተጫዋቾች ከ22 ዓመት በታች ናቸውና እንደዚህ አይነት ወጣት ተጫዋች ይፈልጋል። በተለይ ደግሞ ለቨርጅል ቫንዳይክ የረዥም ጊዜ ተተኪ ይፈልጋል። እንደዚሁም ደግሞ በዚህ ሰዓት ሊቨርፑሎች ሶስት የመሀል ተከላካዮች ብቻ ናቸው ያሏቸውና ተጨማሪ አንድ ተጫዋች ያስፈልጋቸዋልና ያንን ቦታ cover ለማድረግ ይህንን ተጫዋችም እየተከታተሉት ይገኛሉ። በዚህ ሰዓት እንግዲህ በቱሉስ የሚያቆየው የ3 ዓመት ኮንትራት አለው። ኮንትራቱ የሚያበቃው 2028 ላይ ነው የሚሆኑና እንደዚሁ በቀላሉ ቱሉሶች ይለቁታል ተብሎ አይጠበቅም። ነገር ግን ደግሞ ትራንስፈር ማርኬት ይዞት በወጣው ዘገባ መሰረት በዚህ ሰዓት እንግዲህ 10 ሚሊዮን ዩሮ current value ነው እያለን የሚገኘው። ነገር ግን ደግሞ ብዙ ጊዜ እንደተመለከትነው ከሆነ ትራንስፈር ማርኬት ይዞት የሚወጣው current value ዋቸውና ክለቦቹ የሚሸጡበት value በጣም የተለያየ ነው የሚሆኑና ምናልባትም ሊቨርፑሎች ይህንን ተጫዋች ለማግኘት እስከ 25 ሚሊዮን ዩሮ ድረስ ሊያወጡ የሚችሉበት chance አለ ብዬ አስባለሁ። የ3 ዓመት ኮንትራት እንደ መቅረቱ መጠን ማለት ነው። በተጨማሪም ደግሞ ሊቨርፑሎች ብቻ አይደለም ይህን ተጫዋች ለማስፈረም የሚፈልጉት፣ ሰንደርላንዶችም ይህንን ተጫዋች ማስፈረም ይፈልጋሉ እየተባለ ይገኛል። እንደሚታወቀው እንግዲህ ሰንደርላንድ በ2025/26 የውድድር ዘመን በፕሪሚየር ሊጉ ላይ ተሳታፊ መሆኑን አረጋግጧልና ራሱን ለማጠናከር በጣም ከፍተኛ ጥረት እያደረገ ነው የሚገኘውና አንደኛው ራሱን ለማጠናከር ያሰበው ተጫዋች ቢኖር ይህ ቻርሊ ክሮስዌል ነው እየተባለ የሚገኘው። ሊቨርፑሎችም እንግዲህ ከሰንደርላንድ ጋር መፎካከር መቻል አለባቸው። በእርግጥ ያን ያህል ከባድ ይሆናል ተብሎ አይጠበቅም። ነገር ግን ይህን ተጫዋች ማስፈረም የሚፈልጉ ከሆነ ሰንደርላንዶችን መቅደም መቻል አለባቸው። በእርግጥ እንደ ጊቭሚ ስፖርት ዘገባ ከሆነ እስካሁን ድረስ ምንም አይነት ይፋዊ ጥያቄ አላቀረቡም። ምንም አይነት ነገር እየተካሄደ አይደለም። ነገር ግን በዝርዝራቸው ውስጥ አስቀምጠውታል። ምናልባትም እንግዲህ የማርክ ጌ ሁኔታ ከለየለት በኋላ ይህን ተጫዋች ለማስፈረም ጥረት ሊያደርጉ ይችላሉ፣ እንቅስቃሴም ሊያደርጉ ይችላሉ ተብሎ ነው የሚጠበቀው። በአጠቃላይ ለዛሬ ይዤላችሁ የመጣሁት መረጃዎች እነዚህን ይመስላሉ። በቀጣይ ምናልባትም ከጥቂት ሰዓታት በኋላ ሊቨርፑሎች የኤኪቲኬን ማስፈረም ይፋ ሊያደርጉ የሚችሉበት chance አለ። በዛ ፕሮግራም እንገናኛለን ብዬ ተስፋ አደርጋለሁ። ምክንያቱም ትናንትና የሕክምና ምርመራውን አድርጓል እና ዛሬም የሚቀሩትን የሕክምና ምርመራና አንዳንድ መረጃዎችንም ይጨርሳል ተብሎ ነው የሚጠበቀው። ከዛ በኋላ እንግዲህ ወደ ሆንግ ኮንግ ከማምራቱ በፊት ሊቨርፑሎች ይፋ ያደርጉታል ተብሎ ይጠበቃል። ልክ ይፋ እንዳደረጉት ደግሞ አዳዲስ መረጃዎች እሱን የሚመለከቱ የተለያዩ ዘገባዎችን ይዤላችሁ የምመጣ ይሆናል። ዛሬ ይፋ የማያደርጉት ከሆነ ደግሞ በሌሎች መረጃዎች የምንገናኝ ይሆናል። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቻው፣